በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል አሸባሪው የህወሓት ቡድን አጣብቂኝ ውስጥ እንደገባ እየተነገረ ነው። ታዲያ ጀግናው የሀገር መከላከያ ሰራዊት ደደቢትን በቁጥጥሩ ስር ካደረገ በኋላ በተለይ ደግሞ የተወጋው የሰሜን እዝ አጸፋውን መልሶ አብዛኛውን ቀጠና እየያዘም ጦሩን ወደ መቀሌ እየገፋ እንደሆነ ተነግሯል። ይህ በእንዲህ እንዳለ ታዲያ በሰቆጣ የአበርገሌ መስመርን ይዞ ወደ ትግራይ ዘልቆ የገባው የሀገር መከላከያ ሰራዊታችን ተንቤን አካባቢ የሚገኙ ዋሻዎችንና ምሽጎችን ተቆጣጥሮ ወደፊት እየገሰገሰ መሆኑ ተሰምቷል። በተለይ በሁሉም ክልሎች ተሽከርካሪዎች ለግዳጅ መያዛቸው ታውቋል። እጅግ አስደንጋጭ የሆነው ደግሞ ለህወሓት በሁሉም ክልል ታዲያም በተለይ አገራዊ ጥሪውን ተቀብሎ ወደ ግንባር በመጉረፍና አሸባሪውን የህወሓት ቡድን በተለይ ለአንድ ጊዜና ለመጨረሻ ጊዜ በሚባል ደረጃ ለመውጋት እንዳሰፈሰፉ ሲታይ፣ በተለይ አሸባሪው መግቢያ ቀዳዳ እንዳጣውና አሁንም ደግሞ በተለይ ምዕራባውያኖችን እባካችሁ ከዚህ ጉድ አውጡኝ እያለ ነው። አየር ኃይሉ ዛሬም ስራ ላይ ነው። በተለይ በዛሬው ዕለት በሁለት ተሳቢ ተጭኖ ወደ ቆላ ተንቤን እያመራ የነበረውን የህወሓትን ታጣቂዎች ላይ እርምጃ ወስደዋል። በሌላ መረጃ አሸባሪው የህወሓት ቡድን በቆቦና በአራዱም ላይ ህዝቡን ሰብስቦና ቤት ለቤት እየዞረም አብይ አህመድን ትቃወማላችሁ እያለ ህዝቡን እያስገደደ ነው። እምቢ ያሉትን ደግሞ አስፓልት ላይ አውጥቶ መረሸኑም ተሰምቷል። በወልዲያና በዋግምራ ከ200 በላይ ሰርጎ ገቦች በቁጥጥር ስር መዋላቸው ተሰምቷል። አሜሪካ አሸባሪ ህወሓት ላይ እርምጃ እንድትወስድ የሚጠይቅ ሰላማዊ ሰልፍ በዛሬው ዕለት እሁድ ይካሄዳል ተባለ። ከአሸባሪ ህወሓት እንደራደር ጀርባ ያለው ሴራም ተጋለጠ። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራ አሸባሪው ቡድን አጣብቂኝ ውስጥ የሚያስገባና ህልውና የሚያከትምበት አዲስ ውሳኔ መወሰኑ ተሰምቷል። ኢትዮጵያ ያላት ሰራዊት ሁሉ ዘምቶብናል ሲል የሞት ሲቃ ውስጥ የገባው አሸባሪው ኃይል እባካችሁ የኢትዮጵያ ህዝቦች ወደ ዘመቻ ባለመቀላቀል ህልውናችን እንዲራዘም ውለታ ዋሉልን እያሉ የማምታቻ መግለጫም ሲሰጡ ከርመዋል። ታዲያ ይህ ልመና ሰሚ ጆሮ ያጣም የአማራ ልጅ፣ የኦሮሞ ልጅ፣ የሲዳማ ልጅ ጦርነቱ አይመለከትህም እያለ በሀገሩ ቀልድ የማያውቀውን የኢትዮጵያን ጦርም ግንባር በወሬ ለማሳጣት ከንቱ ምኞቱን ሲገልጽ ሰንብቷል። ጌታቸው ምላሱ ሰሞኑን ታዲያም እባካቸው የኢትዮጵያ ህዝቦች ጦርነቱ ላይ ባለመሳተፍ ተባበሩን ያለውን ጥያቄም ተቀብለው የጌታቸውን ምላስ ቆርጦ የጁንታውን አንደበት ለአንዴና ለመጨረሻ ጊዜ ለመዝጋት ቃል ኪዳን ገብተዋል። በዚህ መሰረት ሁሉም የኢትዮጵያ ክልሎች በተለይም አንድነታቸውንና አጋርነታቸውን ለማሳየት እንዲሁም የአሸባሪውን ግብዓተ መሬት ለማፋጠን ኃይላቸውን አሰባስበው ወደ ግንባር እየገቡ ነው። ይህ በእንዲህ እንዳለም በሌላ በኩል ታዲያ ጀግናው የሀገር መከላከያ ሰራዊት ደደቢትን ከተቆጣጠረ በኋላም በተለይ የተወጋው ሰሜን እዝ በተለይ አጸፋውን መልሶ አብዛኛውን ቀጠና እየያዘ ወደፊት እየገሰገሰ ነው። ወዶ የመጣል ለመምታት ሲባል ዋናው መንገድም እንዳልተቆረጠም ተነግሯል። በተለይ ጸሊሞይ በተባለ ቦታ እጅግ ከፍተኛ ቁጥር ያለው የህወሓት ታጣቂ ማለቁም ተሰምቷል። እጅ የሰጠው መትረፉም እየተነገረ ነው። ውቅሮ አብዛኛው ቦታ ጥሩ ስራም እየተሰራበት እንደሆነ ተነግሯል። ምሽጎች በአየር ተደብድበው ለእግረኛና ሜካናይዝድም ተሰጥተዋል። ታዲያ በተለይ ሽሬ 75% በመከላከያ ሰራዊት የተያዘ ሲሆን እንደ ጸዓደ ምድሪ፣ አዲ ዳይሮና አዲ ነብሪድ በተለይ የመሳሰሉ ከተሞች ከህወሓት ቁጥጥር ውጭ ሆነው በሀገር መከላከያ እጅ የገቡትም ሁኔታ ወራሪ ኃይሉ ላይ መብረቃ የሚባል ጥቃት ተፈጽሞ ነው። ሌላውን ትተነው ሽራሮንና አዲ ዳይሮን እነታደሰ ወረደ ካመኑም ሽሬ ከአዲ ዳይሮ ግን ከደሴ ሐይቅ እንደማለት ነው። ያ ማለት 30 ኪሎ ሜትር ብቻ እንደሚቀራቸው ነው የተነገረው። ይህ በእንዲህ እንዳለ በሰቆጣ ያበርግሌ መስመርን ይዞ ወደ ትግራይ ዘልቆም የገባው የሀገር መከላከያ ሰራዊታችን ተንቤን አካባቢ የሚገኙ ዋሻዎችንና ምሽጎችን ተቆጣጥሮም ወደፊት እየገሰገሰ መሆኑ ተሰምቷል። ታዲያ በተለይ ሽንፈቱን የተከናነበው አሸባሪው የህወሓት ቡድን ሌላ አደገኛ ፕሮፓጋንዳ ሴራ ይዞ መጥቷል። የሐሰትና የውሸት ፕሮፓጋንዳዎችን በማሰራጨት የትግራይን ህዝብና ዓለም አቀፉን ማህበረሰብ በማወናበድ የሚታወቀው ሽብርተኛው ህወሓት በተለያዩ ግንባሮች ራሱ በቀሰቀሰው ጦርነት የገጠመውን ከፍተኛ ሰብአዊና ቁሳዊ ኪሳራዎች በተለያዩ መገናኛ ብዙኃንና በማህበራዊ ትስስር ገጾቹ ለማሰራጨት እንቅስቃሴ ላይ መሆኑ ተሰምቷል። ይህ ቡድን ታዲያ እኩይ ዓላማውን ለማሳካት ከየግንባሩም አስከሬኖችን ሰብስቦ በመጫን ወደ መቀሌና ሌሎች ከተሞች እየወሰደና በድሮንና በአየር ኃይል የተጨፈጨፉ ንጹሐን ዜጎች ናቸው በማለት ሊጠቀምበት መሆኑ ታውቋል። ከዚህ ጋር በተያያዘም በተለይ ዛሬ በሁሉም ግንባር በሚባል ደረጃ ጦርነቱ ተጧጥፎ ቀጥሏል። በተለይ ጥምር ጦሩ በማንኛውም ቀንና ሰዓት ኦፕሬሽን ይጀምራል ተብለዋል። ለዚህም በርካታ ዝግጅት እየተደረገም ይገኛል። በተለይ አየር ኃይል በዛሬው ዕለት በሁለት ተሳቢ ተጭኖ ወደ ቆላ ተንቤን እያመራ የነበረውን የህወሓት ታጣቂ ላይ እርምጃ ወስዶበታል። በዚህ ሰዓትም በመሆኒ አደግራትና አክሱም አካባቢ ምሽጎች ላይ ያነጣጠረ መጠነ ሰፊ ጥቃትም ተፈጽመዋል። ታዲያ በተለይ በመቀሌ ከተማ ከፍተኛው የጁንታ አመራሮች ድሮንም ፍራቻ ኮንዶሚኒየም አካባቢ መኖሪያቸውን አድርገው ዙሪያውን ሴትና ህጻናትን አስከብበዋል ተብለዋል። ዝቅተኛ አመራሮቹ ደግሞ የእምነት ቤቶችን እንዳጨናነቁም እየተነገረ ነው። ከጥምር ጦሩ ነበልባል ክንድ የሚያመልጡበትም ሆነ የሚያስጥላቸው ምንም ምድራዊ ኃይል እንደሌለም እነሱም ያውቁታል። ይህ በእንዲህ እንዳለ በተለይ አሸባሪው የህወሓት ቡድን በቆቦና ራዶም ላይ ህዝቡን ሰብስቦ አብይ አህመድን በመቃወም ለእኛ ድጋፍ ሰልፍ ውጡ እያሉ ቤት ለቤት እየዞሩ ሲሆን የተቃወሙትን ደግሞ ሌሊት ላይ አስፓልት አውጥተው እየረሸኑ ነው። መንግስት ከወያኔ ማታለያ ወጥቶ ታዲያ የራያ ቆቦን ህዝብ ሁላችንም ድምፅ ልንሆን ይገባል። በተለይ አሸባሪው የህወሓት ቡድን በራያ ግንባር በርካታ ንጹሐኖችን እንደገደለና ሀብትና ንብረታቸውንም እንዳወደመ እየተነገረ ነው። ይህ በእንዲህ እንዳለ በወልዲያና በዋግምራ ብሔረሰብ አስተዳደር ዞን ከ200 በላይ ሰርጎ ገቦች በቁጥጥር ስር ማዋላቸው ተሰምቷል። የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዳዊት መለሰ እንደገለጹት ታዲያ የከተማዋን ሰላምና ደህንነት አስተማማኝ ለማድረግ በቅንጅት በተሰራው ስራ 123 የጥፋት ቡድኑ ሰርጎ ገቦች ተይዘዋል ብለዋል። በተመሳሳይ የህወሓት አሸባሪ ቡድን ተልዕኮ ተቀብለው ለጥፋት ሲንቀሳቀሱ የነበሩ 82 ሰርጎ ገቦች በቁጥጥር ስር መዋሉን ነው የዋግኽምራ ብሔረሰብ አስተዳደር ዞን ፖሊስ መምሪያ የገለጸው። ይህ በእንዲህ እንዳለ ታዲያ በዛሬው ዕለት አሜሪካ አሸባሪ ህወሓት ላይ እርምጃ እንድትወስድ የሚጠይቅ ሰላማዊ ሰልፍ ይካሄዳል ተባለም። አሸባሪ ህወሓት የከፈተውን ጦርነት የሚያወግዝና አሜሪካ በሽብር ቡድኑ ላይ እርምጃ እንድትወስድ የሚጠይቅ ሰላማዊ ሰልፍም ይካሄዳል። በተለይ በዋይት ሀውስ ፊት ለፊት የሚከናወነው ይህ ሰልፍ የተለያዩ ዓላማዎችን ያነገበ በመሆኑ እንዲሁም ሰላምና አንድነትን ለኢትዮጵያ ማህበር ዲሲ ግብረ ኃይል ሰብሳቢ ጣሰው መላከ ህይወት ገልጸዋል። ታዲያ ሰልፈኞቹ አሜሪካ የሽብር ቡድኑ የመጀመሪያውን ጦርነት በይፋ በማውገዝና ለአፍራሽ ድርጊቱ ተጠያቂ ማድረግ አለባት፣ ዘላቂ ሰላም ለማምጣት ከኢትዮጵያ መንግስት ጎን መቆም ይኖርባታል የሚሉና ሌሎች መፈክሮችም እንደሚያሰሙ አመላክተዋል። የአሜሪካ መንግስት በኢትዮጵያና በኤርትራ ላይ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ሊያጤነው እንደሚገባም የሚያሳስቡ መልእክቶችም እንደሚተላለፉ ነው የተገለጸው። ከሰላማዊ ሰልፉ በተጨማሪም በአሜሪካ የሚገኙ የሲቪክ ተቋማትና ጥምረቶች የሀገሪቱ ባለስልጣናት በኢትዮጵያ ጉዳይ ላይ ሚዛናዊ እይታ እንዲኖራቸው የማወያየትና የማስረዳት ስራ እያከናወኑ እንደሚገኙም ገልጸዋል። በሌላ ጎን ደግሞ በተለይ ኢትዮጵያን የሚደግፉት የትዊተር ዘመቻዎችም እየተካሄዱ ናቸውም ብለዋል። በሌላ በኩል ከአሸባሪው ህወሓት እንደራደር ጀርባ ያለው ሴራ ተጋለጠም። ለህወሓት ሰዎች ቅርበት ያለው የመረጃ ምንጫችን እንዳደረሰን ህወሓቶች በድርድር ሰበብ ጦርነት ከቆመም የጦር መሳሪያ ለማስገባት ሳይሆን ለማምለጥ ነበር እቅዳቸው ተባለም። ታዲያ በዚህም እቅዳቸው መሰረት በጅቡቲ በኩል ሁላቸውም ከ13 በላይ ጄኔራል፣ ከ25 በላይ ሲቪል አመራሮችና 6 ጋዜጠኞችና 12 የትግራይ ዩኒቨርሲቲ ከፍተኛ አመራሮች በ3 ቢሊዮን ዶላር የሚቆጠር ገንዘብ ያላቸው ባለሀብቶች እነዚህ በእርዳታ ድርጅቶች አማካኝነት በጅቡቲም ወደ ናይሮቢ ሊያመልጡ እንደነበርም ነው የተነገረው። ለዛ ነው ድርድር የተባለ እንጂ የመደራደር አቅምም ሆነ ሞራል እንደሌላቸው መረዳት ተችሏል። በውስጣቸውም ያለው መከፋፈል እያደገ እንዳለም ታውቋል። አሁን ላይ የተገለጹት በዝርዝር ማንነታቸውን መለየትና ከሀገር የተዘረፉት ዶላር በስማቸው እንዲቀመጥ የተደረጉት ባለሀብቶች እነማን እንደሆኑ እስካሁን የወጣ መረጃ የለም።
ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት መርደስ ዩቲዩብ ነኝ። በያላችሁበት መልካም ጊዜ።